ነው። ቃል ሾው ትንሽ ጊዜ ከቆየ በኋላ ደግሞ ከእረፍት በኋላ ተመልሰን መጥተናል። እንደተለመደው አዝናኝና አስተማሪ ፕሮግራም ወደ እናንተ ይዘንላችሁ መጥተናል። እኔ የፕሮግራሙ አዘጋጅና አቅራቢ ቃል ኪዳን ገብረ እግዚአብሔር ከመላ የስራ ባልደረቦቼ ጋር በመሆን ነው። መልካም ቆይታ። እንግዲህ ተመልካቾቼ ተመልሰን መጥተናል። እንደተለመደው ደግሞ ዛሬ አንድ እህታችንን በጣም የምንወዳት ዘማሪ ዮርዳኖስ ተረፈን እንግዳ አድርጌ ይዤላችሁ ቀርቤያለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እስቲ የሚያውቁሽ እንዳሉ ሆነው የሚያውቁሽ እንደሚያውቁሽ የማያውቁሽ እንዲያውቁሽ ነው። ማነሽ፣ ኬት ነሽ፣ ወዴት ነሽ የሚለውን እስቲ በትንሹ ዮርዲ አስተዋውቂ።
ዮርዳኖስ ተረፈ እባላለሁ። የማገለግለው በዝማሬ ነው።
እሺ፣ የምን ሀገር ልጅ ነሽ?
የአዲስ አበባ።
ተወልደሽ ያደግሽ አዲስ አበባ ነው?
አዎ።
Wow፣ ደስ ይላል። አገልግሎት የት ነው የጀመርሽ?
አገልግሎት የጀመርኩት Bible Army ነው።
Bible Army።
አዎ፣ በ choir ውስጥ በወጣቶች አገልግሎት አገለግል ነበረ። እያለ እያለ እያደገ
እያደገ እያደገ መጣ። ደስ ይላል በጣም። እንደው ተንደርድሬ ወደ መጀመሪያው ሀሳብ እንዳልሄድብሽ ግን አሜን የሚባል worship team አለሽ። እስቲ ስለሱ ትንሽ አውጊንና ከዛ ወደ ፕሮግራማችን እንገባለን። አሜን worship team ምንድን ነው አላማው? ከተጀመረ ስንት ጊዜ ሆኖታል? ምን ያህል ልጆችን ይይዛል የሚለውን እስቲ አጠር አድርገሽ።
እሺ፣ አሜን worship center ነው። Worship team ም አለው፣ ግን worship center ነው። ምን ማለት ነው? Worship center እግዚአብሔርን የምናመልክበት ቦታ። ያው ሁላችንም እንደምናውቀው እግዚአብሔር ያልሰጠን ነገር የለም አይደል? ሁሉን ነገር ሰጥቶናል። ያላደረገልን ነገር የለም። መቁጠር ብንጀምር እንኳን የማንጨርሰው የተሰጠን ብዙ ነገር አለ እና ለእግዚአብሔር የምንሰጠው ትንሹ ነገር at least ዝማሪያችንን ነው፣ አምልኳችንን ነው። ብዙ ተቀብለናል። በመስጠት ደግሞ ፍቅራችንን የምንገልጸው በ worship ውስጥ ነው። ስለዚህ አሜን worship center ለእግዚአብሔር አምልኮን፣ ምስጋናን፣ ፍቅርን የምንሰጥበት ቦታ ነው። ይሄ ሀሳብ ወደ ልቤ የመጣው ብዙ ቦታ አለ የምንማርበት፣ ውስጣችን ያለውን ነገር የምናወጣበት፣ ጸጋችንን የምናሳድግበት፣ የምንጠቀምባቸው ብዙ place ኦች አሉ። ግን ሌላ intention ሳይኖረን በሙሉ አጀንዳችን፣ በሙሉ ሀሳባችን፣ በሙሉ አቅማችን፣ ኃይላችን፣ ሌላ ሀሳብ ሳይኖረን እግዚአብሔርን እስቲ ሄጄ ላምልከው ብለሽ የምታመልኪበት ቦታ ግን የለም። ስለዚህ ይሄ አሜን worship center እግዚአብሔር የሚመለክበት ቦታ ነው። ማንም ሰው ነጋዴም፣ ተማሪም፣ እናትም፣ አባትም፣ ወጣትም፣ ወንድም፣ ሴትም፣ በማንኛውም profession ውስጥ ያለ ሰው አስቦ አቅዶ ተዘጋጅቶ አልሞ ካለባበስ ጀምሮ ተዘጋጅቶ እግዚአብሔርን የሚያመልክበት place ነው። ሁሌ እሁድ እሁድ ነው የምናደርገው። ከ9 ሰዓት ተኩል ጀምሮ እስከ ማታ 1 ሰዓት ያለማቋረጥ worship እናደርጋለን፣ እናመልካለን። አዎ። እና ይሄ እሁድ ላይ ያለው center ኡ ነው። ቅዳሜ ላይ ደግሞ worship team አለው ለብቻው። Worship team ኡ ላይ አንድ 30 ልጆች አሉ። ሙዚቀኞችም አሉ። በጣም ብዙ ሙዚቀኞችም አሉን። ከእነሱ ጋር የጸሎት ጊዜ አለን፣ የትምህርት ጊዜ አለ፣ የ vocal training ጊዜ አለ። አብረን የተለያዩ መንፈሳዊ እንቅስቃሴዎች አሉ። እነዚህ ልጆች ናቸው እሁዱ ላይ የሚያገለግሉት ማለት ነው። በዚህ አጋጣሚ መተሽ ብታይ ይሻልሻል።
እመጣለሁ። እንዴት ነው ማለት እዛ team ውስጥ ያሉ ሰዎች ብቻ ናቸው እዛ ቦታ ላይ join የሚያደርጉት ወይስ ከሌላም ቦታ እየመጡ አብሯችሁ ነው worship የሚያደርጉት?
ከሌላ ቦታ እሁድ ላይ ከሌላ ቦታ በጣም ከብዙ ቦታ ሰዎች ይመጣሉ። ከተለያየ church ይመጣሉ። Church ም የሌላቸው ይመጣሉ። እንደገና ደግሞ አዳዲሶችም በጌታ ያልሆኑ ሁልጊዜ ጌታን የሚያገኙም እዛ ስፍራ ላይ ይመጣሉ። ማንም ሰው መካፈል ይችላል። ለሁሉም ሰው free ነው የእሁዱ።
Wow፣ ደስ ይላል። በዚህ አጋጣሚ እንግዲህ አሜን worship center አላት፣ መታችሁ አብረን እግዚአብሔርን እናምልክ እያለች ነው። እሁድ 10 ሰዓት ላይ እንገናኝ።
Worship team ኡንም join ማድረግ የሚፈልጉ ደግሞ ካሉ፣ የሚዘምሩ፣ ይሄንን ፕሮግራም በየጓዳቸው ሆነው የሚመለከቱ፣ የዝማሬ ጸጋ አለኝ የሙዚቃም ደግሞ አቅም አለኝ የሚሉ ልጆች ካሉ ቅዳሜ ላይ መጥተው ማገልገል እንችላለን። Join ማድረግ ትችላላችሁ።
Wow፣ ደስ ይላል። ይሄ እንደውም በየቦታው አቅም ኖሯቸው በየቤቱ ለተቀመጡ ሰዎች ትልቅ እድል ነው። ምክንያቱም አብረሽ በህብረት ስትሰሪ አንቺ ያለሽን እውቀት ሌላው ላይኖረው ይችላል፣ ሌላው ያለው አንቺ ጋር ላይኖረው ይችላል።
እውነት ነው።
Share እየተደራረግሽ አብረሽ የምታድጊበት ነው። በጣም ደስ ይላል። ምን ያህል ጊዜ ሆኖታል ግን ከተጀመረ?
አንድ 3 አመት ሆኖታል። ግን በመሀል በቦታ አለመሳካት፣ በቦታ እጥረት ምክንያት በመሀል አቁመነው ነበር። አሁን ደግሞ ከኮሮና በኋላ እንደገና ተጀምሮ በጥሩ ሁኔታ እንግዲህ እየቀጠለ ነው ያለበት ሁኔታ ነው ያለው።
ደስ ይላል በጣም። እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። ወደ ቀጣዩ ከኔ ወደ ተዘጋጀላት ጥያቄ ሀቅ አቋን ትናገራታለች የምንሄድበት ፕሮግራማችን ያለ እስቲ cheers እንበል። እሺ ዮርዲን እንግዲህ እየተጠያየቅን በትንሹ የምናውቅበት ፕሮግራማችን ነው ይሄ። የመጀመሪያ ጥያቄሽ፣ በህይወትሽ ውስጥ ተጽዕኖ የፈጠረው ዘማሪና ሰባኪ ማን ነው?
ብዙ ናቸው።
ይህ ነገር እማትረሽ ግብግብ የምትይው ሲነሳብሽ?
ያው ከልጅነት ጀምሮ እኛ ቤት እናቴ አምልኮ በጣም ትወዳለች እና የዳጊን፣ የሳሚ፣ እንደገና የቤቲ፣ የሊሊ መዝሙር እየሰማሁ ስላደግኩ መምረጥ በጣም ይከብደኛል። ግን ትልቅ ሁሉም በየራሳቸው መንገድ በጣም ትልቅ ተጽዕኖ ያደረጉብኝ እነዚያ አራት ዘማሪዎች ናቸው።
ለይተሽ እንደውም ልትይን የምትችይ የለም?
በጣም ከባድ ነው። የየራሳቸው ጎን አላቸው ተጽዕኖ ያደረገብኝ። አሁን መዝሙር ለምሳሌ መዝሙር ስጽፍ እንደ ሳሚ ብጽፍ ብዬ በጣም ነበረ መመኘው። ሳሚ ይሄ እወድሃለሁ ወዳጄ የሚለው እንደሱ ብሆን ብዬ አስባለሁ። ምክንያቱም በጣም የእግዚአብሔርን ውበት እያደነቀ ነው። ሁልጊዜ ማድነቅ፣ መገረም፣ ይሄ ሰማይን ብቻ እንድታስቢ የሚያደርግሽ ነገር ነው። ስለዚህ በጣም እገረምበት ስለነበረ አድጌ እንደሱ አይነት መዝሙሮች ብጽፍ በጣም ተጽዕኖ አድርጎብኛል። አሁን መዝሙር ስጽፍ ሌላ ታሪክ መጻፍ አልችልም። በጣም ተጽዕኖ አድርጎብኛል። አድናቆት ላይ ዳጊም እንደዛ ነው። ካየሽ ዳጊም በጣም ነው የምወደው። እነ ቤቲ እነ ሊሊ በጣም ወዳቸዋለሁ። እና
ብዙ ጊዜ by the way ሊሊ ስትነሳ ዮርዲ ትነሳለች ነው እንግዲህ ከኋላ stage ላይ ብዙ ጊዜ የሊሊ መዝሙሮች ትሰሪያለሽ መሰለኝ።
አዎ፣ በቃ ከዘመርኩኝ የሊሊ የቤቲን ከራሴ መዝሙር ውጭ እና የነ ዳጊን ነው በጣም ነው የምወዳቸው። ከሰባኪ ማሙሻን በጣም።
ማሙሻን በጣም ትወጃለሽ። ተጽዕኖ ፈጥሮብሻል።
አዎ።
Wow፣ ደስ ይላል። እሺ ወደ ቀጣይ ጥያቄያችን፣ አሁን ቦርሳሽ ውስጥ የሚገኙ ሶስት የማይጠፉ ነገሮች።
ቦርሳዬ ውስጥ?
አቃቋ ሊፕስቲክ እንዳትይ።
አዎ እንዴ፣ ሊፕስቲክ፣
እሺ፣
AirPod እና ማስታወሻ ደብተር።
Wow፣ ሁልጊዜ ይገኛሉ።
ሁልጊዜ።
እሺ ዮርዲ ራሷን ግለጽ ብትባል ምን ብላ ትገልጻለች?
ከባድ ጥያቄ ነው።
ታውቂዋለሽ።
እኔ እኮ ራሴን ከምገልጽ ሰው ቢገልጽልኝ ይሻለኛል።
እቺ የሁሉ ሰው አባባል ነች። የኔ ጥሩ ነገር ሰው እንዲያወራልኝ እንጂ እኔ አላወራውም ይላል። ግን የምታውቂው ድክመትም ይሁን ጥሩ ጎን የለሽ?
እሱማ ይኖረኛል።
ግን ለሰው ጥሩ ነገር ማውራታችንን ልክ እንዳልሆነ እያሰብን ስላደግን ነው እንጂ መጥፎ ጎናችንን ለማውራት እንደምንችለው ሁሉ ጥሩ ጎናችንን ብናወራ ምንም አይደል።
ልክ ነሽ።
Anyhow ግን አሁን ጥሩ ጎንሽና ደካማ ጎንሽን ግለጭልን ሳይሆን ዮርዲን ግለጭልን።
ዮርዲ እንግዲህ በጣም ጌታን የምትወድ፣ አምልኮ የምትወድ፣ ሰውን appreciate ማድረግ የምትወድ፣ መሳቅ፣ መጫወት፣ sociable የሆነች ቀለል ያለች ሴት ናት።
መሰክራለሁ። በጣም ተግባቢ እች ነች ዮርዲ። ደስ ይላል። እሺ ክርስትና ለአንቺ ምንድን ነው?
ክርስትና ለእኔ ያው ኢየሱስ ክርስቶስን መምሰል ነው አንደኛ። ሁለተኛ ደግሞ ከመንፈስ ቅዱስ ጋር ያለን መልካም የሆነ ደስ የሚያሰኝ ህብረት ነው።
Wow፣ ደስ በሚል አገላለጽ ነው የገለጽሽልን። እዚህ እግረ መንገዴ ላይ አድርጌ ልጠይቅሽ ነው። እስቲ አሁን ስርጭት ውጪ ብትባይ ምን ብለሽ ልትሰብኪ ትችያለሽ? እስቲ ከነ ምልክትሽ ይድረስልኝ ብትይው።
ያው ልል የምችለው ነገር ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ከሞት ያድናል። እውነት፣ ሕይወት፣ መንገድ ኢየሱስ ክርስቶስ ነው። ሃይማኖት አያድንም፣ የትኛውም ተቋም አያድንም። እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም የኢየሱስ ክርስቶስ ስም ብቻ ነው።
እኔ ግን ጥያቄ አለኝ። በዚህ ድምጽሽ ነው አሁን መንገድ ላይ ወጥተሽ ኢየሱስ ክርስቶስ
በ mic ነው፣ mic ይዤ ነው የምወጣው። Mic
ተረጋጋ።
Mic ይዤ ነው የምወጣው። እኔ አላየሽም እንዴ ምን መንገድ ላይ?
አይ፣ እኔ አብዛኛው የሚያጋጥመኝ ጮክ ብለው ኢየሱስ ያድናል፣ ሰው ሁሉ tension።
ዊ እንደሱ እኔ እንደሱ አልችልም። ወጥቼ አውቃለሁ ወንጌል ስርጭት መንገድ ላይ፣ ግን በመኪና፣ ይሄ በአይሱዙ መኪና ምናምን keyboard ምናምን ይዘን ወጥተን፣ speaker ይዘን ወጥተን በ mic መሀል መሀል ላይ እየዘመርን በ mic ነው እንጂ አሁን የሆነ መገናኛ ጋር ወይ ሜክሲኮ ጋር ጩሂ ብትይኝ እንደዚህ አይነት ድምጽ የለኝም።
Okay፣ ዋናው ወንጌሉ በስነ ስርዓት ለሰዎች መድረሱ ነው እንጂ መጮሃችንም ቀስ ማለታችንም አይደለም።
ልክ ነው። አይደለም።
እንደውም እኔ ብዙ ጊዜ እንደ ራሴ እይታ ወንጌል ስርጭት መንገድ ላይ ሲደረግ ሰው ሊገባውና ሊወደው በሚችል መልኩ ቢሆን እላለሁ።
እውነት ነው።
አንዳንድ ጊዜ ቁጣ የሚመስል ነገሮች ላሉት አይደል?
ልክ ነው።
ጭራሽ ተበሳጭቶ ያ ሰው እንዲሄድ የሚያደርገው ካለበት ነገር የተነሳ ነው የሚበሳጨው ምናምን አይነት ነው ብዙ ጊዜ እይታችን። ግን እንደዛ እንኳን ባይሆን ስርዓት ባለው መንገድ ወንጌልን ብንሰብክ የተሻለ ነው።
ልክ ነሽ። በጣም Attractive በሆነ መንገድ፣ ጥበብ በተሞላ መንገድ ቢሆን፣ ምክንያቱም እንኳን እነሱ ጌታን የማያውቁ ሰዎች ቀርቶ እኔ እንኳን አንዳንዴ ሳልፍ ኢየሱስ ምናምን የምልበት time አለ። በጣም ያስደነግጣል።
አንዳንድ ሰው ስታዩ ደግሞ በጣም ትቀኛለሽ። ጌታ ሆይ መች ነው ይሄን ጸጋ አብዝተልኝ ወጥቼ እንደዚህ የምሰብከው የምትያቸው ሰዎችም ደግሞ አሉ።
Yeah፣ በጣም።
Yeah፣ ደስ ይላል በጣም።
ልክ ነው።
እሺ፣ ሴቶች እድሜያቸውን የሚቀንሱበት ሶስት ምክንያቶች ገባ ወጣ እያረኩ ነው የምጠይቅሽ። እንግዲህ አቃቋን ተናገሪ።
ሶስት ምክንያቶች፣ ወንዶችም እኮ ይቀንሳል።
አሁን በወንዱ ብሷል እንደውም።
በወንዱ።
አሁን በወንዱ ብሷል። በተለይ ዘማሪ፣ ሙዚቀኛ፣ የአገልጋይ አካባቢ በጣም ህጻናቶች ናቸው ሁሉም።
ኧረ
አይገርምሽ?
እውነት ነው።
ልታጣይ ነው ወይ?
እንዳታጣይኝ። አሁን ወጥቼ እኮ አገኛቸዋለሁ። ሶስት ምክንያት maybe አንደኛ ያው እድሜያቸው ሲጨምር ትልቅ መሆን ስለሚፈሩ ይመስለኛል። ማርጀት ፈርተው ሊሆን ይችላል።
እርጅና እኔ በጣም ነው የምፈራው።
የምርሽ ነው?
እውነት ማለት ወጣት ሆኖ መኖርን የመሰለ ነገር አለ?
ለምን?
ደስ አይልም? አሁን ይሄኛው አቅም ስላለሽ እኮ ነው።
አይ ነው።
በእርግጥ በዛኛውም ደግሞ የራሱ የሆነ ውበት ይኖረዋል። ግን ወጣትነት ደስ ይላል።
ልክ ነሽ። አዎ፣ ደስ ይላል ወጣትነት፣ ግን ያው የህይወት አንዱ እንትን ነው።
አይቀርም።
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 Yeah፣ ግን ምንድነው ስፖርት እየሰራሽ ምን እያልሽ ራስሽን እየጠበቅሽ ይሄ physical ሽን ምንሽን ጤንነትሽን መጠበቅ፣ you can keep yourself healthy አይደል ይመስለኛል። አንደኛው ምክንያት እሱ ነው። ሁለት ግን I don't know፣ ማርጀት ስለሚፈሩ ነው ያልኩታ። ያው እድሜ ሲጨምር maybe ደግሞ በእድሜያቸው effectively ካልሰሩ፣ like አሁን ያለሽበት እድሜና የሰራሽው ነገር ሲወዳደር አናሳ ሆኖ ከተገኘ ሰው ፊት ይሄን ያህል ነው ለማለት አዎ ደስ ላይልሽ ይችላል ብዬ አስባለሁ። ሶስተኛ ምን ሊሆን ይችላል? ያው አንቺ እንዳልሽው ያው ሁልጊዜ ሁሉም ሰው ትንሽ መምሰል በጣም ደስ ይለዋል። ያው አንቺ እንዳልሽው እኮ ነው። በቃ ወጣት ሆኖ መቅረት ደስ ይላል። 20 ከሆነ stuck ያደርጋሉ 20 ላይ።
ድሮ 25 ነበር፣ አሁን ወደ 20 ወደ ታች ወረደ።
ታዲያ ደስ ይላል። በቃ it feels good።
ልክ ነሽ። እንደው ስጨምርልሽ እኔ ያላገቡ ከሆኑ ብዙ ጊዜ
እንዴ በጣም ከባድ ነው። አስበሽዋል?
ህጻናቶች ናቸው ሁሌም ከ25 በታች ናቸው።
ግድ ነው። አዎ፣ especially ደግሞ 30 ምናምን ከተገባ።
የሚገርመው ልጅ እያለን ልጅ መባል አንወድም ነበር እና 18 አመትሽ ላይ ሆነሽ ስንት አመትሽ ነው ስትባይ 24 አመት ምናምን ትያለሽ ትልቅ ለመባል።
ልክ ነው።
አሁን ግን 25ን ስታልፊ ስንት አመትሽ ወስድሽ 18 አመትሽ ራሱ ደስ ይልሻል።
እውነት ነው።
ለጨዋታ ያህል ብዬ ነው። እሺ፣ መድረክ ላይ ያጋጠመሽ አስቂኝና አስተማሪ ገጠመኝ ካለሽ? ያው መቼም ከመጀመሪያው ጀምሮ ስትነሺ ፍርሃት አለ፣ አንዳንዴ pitch መሳት አለ፣ በቃ ብዙ ነገር አለ። ግን እስቲ አይምሮሽ ውስጥ የቀረ ነገር?
ብዙ ነው። የፍርሃቱን ነገር ያው አሁንም still በጣም ነው የምፈራው። By the way ልክ ማገልገል ሲሄድ በቃ ልሞት ነው የምደርሰው አልኩሽ። ልክ አንድ የመጀመሪያውን የሆነ አለ አይደለ አዝማች ምናምን ካልኩ ወዲህ በቃ መንፈስ ውስጥ እየገባው ስመጣ ለቆኝ ራሴን ሌላ ታሪክ ውስጥ አገኘዋለሁ እንጂ ሁልጊዜ መቼ እንደምለምድ አላውቅም በእውነት።
አትመስይም። Stage ላይ ያለሽ confidence በቃ በጣም ከባድ ነው። አሁን የምትይኝ ግን አይደለም አይሆኔ።
ሰው ሁሉ ልክ እንዳንቺ ነው የሚለኝ ስነግራቸው እንደዚህ፣ ኧረ በፍጹም አትመሲም ነው የሚሉኝ፣ ግን እውነታው ያ ነው። እና especially አሁን በቅርብ በቅርብ በጣም በቅርብ ላይ የአሁኑ ገና ማለት ነው ማረሳው፣ የአሁኑ ገና ላይ ጉሮሬን አሞኝ ነበረ እና ጉሮሬን አሞኝ ድምፄ ተዘግቶ ነበር። የገና ኮንሰርት ነበር፣ worship lead አረጋለሁ እዛ ላይ። ከዛ በቃ በጣም ተጨነቁ። Because ብዙ አጥንተናል፣ ሙዚቀኞቹ ብዙ ደክመዋል፣ ኮንሰርቱን የሚያዘጋጁ ሰዎች ደክመዋል። እና worship leader ስትሆኝ ደግሞ ኃላፊነት አለብሽ። አንደኛ ነገር የእግዚአብሔርን የዕለቱን አምልኮ ታቀርቢያለሽ። የእግዚአብሔር የዕለቱ አምልኮ መጓደል የለበትም፣ በእኔ በየትኛው ምክንያት መጓደል የለበትም። ከዛ አብሮሽ የለፉ ሰዎች ደግሞ የእነሱን ጥናት ማጓደል የለብሽም፣ because of me መጓደል የለበትም። ብዙ በቃ ብዙ ምክንያት ልደረድርልሽ እችላለሁ እና ጨንቆኝ የመጀመሪያ ዘማሪው ሲዘምር እኔ ጉባኤ ውስጥ ከፊት ቁጭ ብዬ እያለቀስኩ ጌታ እያልኩኝ እና እውነት ሁለት ጓደኞቼ አብረውኝ የሄዱት በዚህና በዚህ እጄን ይዘውኝ ጨንቋቸው እነሱም አብረውኝ ያለቅሳሉ። እንዴት ነው የምዘምረው? ድምፄ ድርግም አለ እና ሁለተኛው ዘማሪም ወጥቶ እኔ እያለቀስኩ ነው። ሶስተኛ ነው የምዘምረው። ተነክቼ አይደለም፣ ጨንቆኝ ድምፄ ተዘግቶ በቃ።
እንባ በእንባ የምትሆኚው?
ታዲያ ምን ላረግ ነው ጌታ ወይ በምን ድምፅ ነው የምዘምረው? ጨነቀኝ። እና ሶስተኛ እኔ ነበርኩ የምዘምረው። መድረክ ላይ ከወጣሁኝ በኋላ መዘመር ስጀምር ጓደኞቼ እኔ ሳለቅስ አብረውኝ እያለቀሱ ነው። መዘመር ስጀምር ድምፄ እኮ ተዘግቷል። የት እንደሄደ የተዘጋው ድምፅ አላውቅም። በቃ የሚገርም የእግዚአብሔር መንፈስ ነበር። ድምፄም ሌላ ድምፅ
ከአንቺ አቅም በላይ የሚሰራ
የእግዚአብሔር grace manifest አደረገ እና ጓደኞቼ ተናደዱብኝ። ስንወጣ በጣም አኮርፈውኛል። ስወርድ አዝነንብሻል፣ ዝም ብለሽ ነበረ እዚህ አንዴ ስንጸልይ አንዴ እግሬን ሲይዘው አንዴ እጄን ሲይዘው አንዴ ዝም ብለሽ ነው እዚህ ያለፋሽን ያስጨነቅሽን እና እኔ ሳመልክ አላመለኩም እንዲህ ብለው አኩርፈው
እያዩሽ።
እያዩኝ። ይሄ በጣም ቅርብ ጊዜ ያጋጠመኝ ገጠመኝ ነው። ለዘማሪ በጣም ከባድ ነው ድምጽሽ ሲዘጋ።
የምታወጪውን ድምጽ አስበሽዋል?
እና እስትንፋስ ያለው ሁሉ እግዚአብሔርን ያመስግን የሚለውን ቃል የተረዳሁት የዛን ዕለት ነው።
እውነት ነው።
መዘመር ስለቻልን ሳይሆን በቃ ስለምንተነፍሰው ትንፋሽ ራሱ እግዚአብሔርን ማመስገን ትልቅ እድል ነው።
በጣም ደስ ይላል። አሪፍ ገጠመኝ
ማት ነው። ከቀጠልኩኝ በጣም ብዙ ስለሆነ የምዘረዘረው።
በጣም ያስቃል የምትይው አንድ ገጠመኝ ካለሽ?
የሚያስቅ ሐዋሳ አገልግሎት ተጋብዤ አንድ ጊዜ እና የጋበዘኝ ፓስተሮቹ አያውቁኝም፣ ወጣቶቹ ናቸው ካልተጋበዘች ብለው እንድመጣ ያደረጉኝ ማለት ነው። ከመጣው በኋላ የጋበዙኝ ወጣቶች ሆቴል አስገብተውኝ ምናምን ፕሮግራም እስኪጀምር መተን እንወስድሻለን ብለው ሄዱ። በኋላ ልጁ ቤት ለቅሶ ነው የሆነ ነገር ተብሎ ተጠራና እኔን church በር ላይ አድርሶኝ እሱ ተመልሶ ሄደ። ገብቼ ቁጭ ብያለሁ ከፊት፣ ሌላ ዘማሪ ይዘምራል ይዘምራል፣ ጸሎት አልቆ ሌላ ዘማሪ ዘምሮ ከዛ ቃል ተካፍሎ መጨረሻ ላይ ከቃል በኋላ እስከዛ ሰዓት ሳይሰጠኝ ያው ከፊት ቁጭ ብያለሁ። ከቃል በኋላ የጋበዝናት ዘማሪ ይኸው እነዚህ ወጣቶች ካልተጋበዘች ካልተጋበዘች ብለው ሊያውም የአዲስ አበባ ዘማሪ እያወቅናቸው ካልተጋበዘች ብለው ያው አልመጣችም።
አልመጣችም።
አልመጣችም ተብሎ ሳላገለግል ሙሉ ፕሮግራም።
በኢየሱስ ይሄን ያህል
አላወቁኝም እነሱ፣ ገባሽ? እንደዚህ አይነት ገጠመኝ
የሚገርም ነው። ከዚህ በላይ እሺ፣ ቆንጆ ገጠመኝ ነው። እሺ፣ አንድ የመጨረሻ ጥያቄ።
እሺ።
በህይወትሽ የማትረሺው ትልቅ ያለፍሽበት ፈተና፣ ሀቅ አቋን ሰው ቢሰማው ይማርበታል የምትይው?
የእውነት አላስታውስም።
ፈተና ገጥሞሽ አያውቅም?
እሱማ ያጋጥምሻል ሁሌ፣ ግን
ማትረሺው?
የማረሳው ምን አለ ብለሽ ነው? ብዙ ነገር ገጥሞኛል፣ ግን I don't remember አሁን።
አይመጣልሽም።
ልክ ስትጠየቂ አይመጣልሽም እኮ።
አዎ፣ ልክ ነሽ። ግን እንደዚህ አንዳንዴ ይሄኛው ነገሬን አረሳውም የምትይው ነገር የለሽ?
ከባድ ነው ግን፣ ከባድ ነው ግን ምናልባት አሁን አይምሮዬ ላይ የመጣብኝን ነገር ልንገርሽ። አገልግሎት እንደጀመርኩኝ በጣም ከባድ ነበረ። ማለት የአገልግሎት መስመር ውስጥ fit አድርጎ ለመቆየት በጣም ከባድ ነበር። ምክንያቱም ሁሉም ሰው ራስሽን እንዳትሆኚ ነው የሚታገልሽ። እንደ እንትና እኮ ብትዘምሪ ይሳካልሻል። ለምንድን ነው ሁልጊዜ ራስሽን የምትዘምሪው? ለምንድን ነው እንደዚህ የምትሆኚው? የእነ እንትናን የነገሌን የነገሌ በእነሱ style እኮ እንትን ሰው ያመልክልሻል እንዲሁን ይሉሻል። እና feel የማረገው ነገር በቃ እኔ ብቁ እንዳልሆንኩኝ፣ ያው ገና አዲስም ስለሆንኩኝ ደግሞ እግዚአብሔርን መውደድ፣ እግዚአብሔርን ለማገልገል ውስጤ ትልቅ ምንድነው inspiration አለ። ግን እንዴት ነው የሚካሄደው የሚባለው ነገር አላቅም። Guide የሚያደርገኝ ሰው፣ ከኔ በላይ የሚመክረኝ ሰው ስላልነበረ፣ ብቻዬን ስለነበረ እታገል የነበረው ለማገልገል በጣም ከባድ ነበር። እና በማገለግልበት ቦታ ላይም ሁልጊዜ በ choir ነው የምናገለግለው። እኔ worship lead ስናደርግ ስናገለግል በጣም ከባድ ነበር። ምክንያቱም ሰው አያመልክም፣ የሚያዛጋ ሰው ታያለሽ፣ የተኛ ሰውም ይኖራል። Worship ላይ ስልኩን የሚነካካ ሰው ታያለሽ። በቃ ብዙ ሌላ ሌላ ታሪክ ውስጥ የገባ ሰው እኔ ላገለግል በምወጣበት ጊዜ በየጊዜው ሳይ በጣም discouraged ሆንኩና አንድ ቀን worship lead እያደረግን አሁን የነገርኩሽን ነገሮች ሳይ በቃ ለጌታ አልኩት፣ ጌታ ሆይ በቃ እኔ worship leader አይደለሁም ማለት ነው። ምናልባት ዘማሪ እንድሆን እንዳስመልክ አንተ ሳትጠራኝ እኔ ስለምወድ ውስጤ ፍላጎት ስላለና opportunity ውን ስላገኘው ዝም ብዬ በግድ ያለ ቦታ እየታገልኩ ሊሆን ይችላል። እንዴት መድረክ lead እንደሚደረግ አላቅም። እንዴት ጉባኤ control ማድረግ እንዳለብኝ አላቅም። ምን ከምን ቀጥሎ መዘመር እንዳለብኝ አላቅም። ለዚህ ነው እንዲህ የሚሆንብኝ። ሁሉም ሰው ደግሞ እየጠራ እንዲህ አርጊ እንዲህ በቃ የሆነ time ላይ ጥፍት ትያለሽ። የሆነ ነገር እንዳትጨብጭ ያደርግሻል የሰው ምክር ራሱ። እና ብዬ አልኩት ጌታን እየዘመርኩኝ ስለው መንፈስ ቅዱስ በ choir ነበር የቆምነው እና ልክ እንደዚህ የሰው ጣት የሚመስል እንደዚህ ፊቴን እንደዚህ ነካኝና ከዛ ዞር ስል maybe በ choir ስለሆነ የቆምነው እንደዚህ ካጠገብ ያለችው ልጅ እንዲህ ስትል ነክታኝ ነው ብዬ ነው እንጂ ያሰብኩት። Because ከዛ በፊት እንደዚህ አይነት experience የለኝም። የመጀመሪያ ነው። ዞር ስል ማንም ሰው የለም። ተሯሩጠን ነው የቆምነው። Still ግን እጁ አለ እና ምን አለኝ፣ ዘምሪ ዮርዲ ብሎ ዮርዲ የሚል ድምፅ ሰማሁና ዘምሪ፣ የምትዘምሪው ለእኔ ነው፣ ያንቺን ዝማሬ ደግሞ enjoy የማደርገው እኔ ነኝ አለኝ። ከዛ በኋላ በቃ አለቅስ ነበረ። አንዳንዴ አሁን ልታለቅሺ ስትይ አይምሮሽ ይነግርሻል። አሁን ልታለቅሺ ነው፣ እምባሽ ሊፈስ ነው ምናምን እያለ ምልክት ይሰጥሻል። አላወቅኩም። እምባዬ ሲወርድ ራሱ አላቅም ነበረ። በቃ እምባዬ ዝም ብሎ ይወርድ ነበር። ከዛ በኋላ ለእኔ በጣም ትልቅ ፈተና ነበር። የእውነት አገልግሎት ሁለተኛ አላገለግልም ምናምን ብዬ decide ያደረግኩበት ነገር ነበር። ከዛች የመንፈስ ቅዱስ ድምጽ በኋላ ግን እናቴ የትም ብትጠሪኝ የትም ባገለግል I understand አንድ ነገር፣ ምዘምረው ለሰው አይደለም፣ ሰውን ለማስደሰት አይደለም፣ performance አይደለም። ለካስ ምዘምረው ለእግዚአብሔር ነው። እሱን ነው worship ማረገው፣ እሱ ነው የሚሰማኝ፣ እሱ ነው የኔ አምልኮ enjoy የሚያደርገው።
It's not about you፣ ስላንቺ አይደለም። እና ተቃቅፈው ቢተኙም ቢያንኮራፉም ባለመቻቸውም አምልኮ የነሱ አይደለም፣ አምልኮ የእግዚአብሔር እንደሆነ ከገባኝ በኋላ ይኸው ማንም አያስቆመኝም አምላኬን ከማምለክ ብዬ አልልም ብዬ እያመለኩኝ ነው still እልሻለሁ። እንድቀጥል አቅም ሰጥ እና ሌሎችም በዚህ አጋጣሚ ይህንን show፣ የቃልን show የምትመለከቱ ወጣቶች፣ ዘማሪዎች፣ እንደኔ ከብዙ አመት በፊት፣ ከየሆነ አመት በፊት ልክ እንደኔ አሁን በዚህ ሰዓት feel እያደረጋችሁ ያላችሁ ልጆች ካላችሁ ማንም እንዳያስቆማችሁ። አምልኮ ለእግዚአብሔር ነው። አምልኳችሁን enjoy የሚያደርገው እግዚአብሔር ስለሆነ ማምለካችሁን፣ ማገልገላችሁን፣ ኃይላችሁን አድሳችሁ ቀጥሉ ማለት ፈልጋለሁ። የራሳችሁን ራሳችሁን color ኣችሁን ፈልጋችሁ ራሳችሁን ሁኑ። ብዙ ድምጾች፣ ብዙ ምክሮች ራስሽን lose እንድታጪ ነው የሚያደርገው እና ማንንም አትሁኑ፣ ራሳችሁን ሁኑ ብዬ በቃል show መልእክቴን አስተላልፋለሁ በዚህ አጋጣሚ።
በጣም ደስ የሚል መልእክት ነው። ከዚህ በላይ የሚያስተምር ነገር የለም። በቃ እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ። እንግዲህ ተመልካቾቼ ተመልሰን መጥተናል። ከዮርዲ ጋር ጥሩ ቆይታ እያደረግን ያለ ነው። እስቲ ደግሞ ከጥያቄዎቻችን ትንሽ መለስ ስንበልና አሁን ኬዮርዲ ምን እንጠብቅ? ምን እየሰራሽ ነው? ወደኛ የሚደርስ የምንባረክበት ነገር ካለ እንጠብቅ ብዬ ነው። እስቲ።
ያው የሚለቀቅ single ቪዲዮዎች ይኖራሉ። ከዛ ደግሞ በአሜን ደግሞ live የተሰሩ worship ኦች የሚለቀቁ ይኖራሉ። በቅርብ ወደ እናንተ በቅርብ ይደርሳል ብዬ አምናለሁ።
ስለዚህ በሰፊው ማለት ነው። ከነ ልጆችሽ ነው።
ከነ ልጆቼ ያው።
Wow፣ ደስ ይላል በጣም። ስለዚህ እንግዲህ በሰፊው እንጠብቃለን፣ እንባረክበታለን ብዬ ደግሞ አምናለሁ።
አሜን አሜን።
እስኪ ደግሞ ከጥያቄያችን ወጣ እንበልና የምልክት ጨዋታ አለን። ትንሽ ዘና የምታደርግ ነች። ከአንቺ ይጀመር።
እሺ፣ ከባድ ነው።
እስቲ ናት ወይ ሞክሪያት። ሰማይ ወደቀ። Okay፣ እሺ፣ ቤቱ ወደቀ። ጣልኩ።
ሰማይ ያልሽው ጥሩ ነበረ።
እሺ። ሰማይ የሆነ ነገር ከሰማይ ላይ ወደቀ።
ጥሩ ነው፣ ደርሰሽበታል።
እኮ ምን የሚለውን አሳይኛ። Plane።
ከባድ ነው።
Plane።
ሰማይ እኮ ጥሩ ነበረ በዛው ብትገልጭ።
ሰዓት አለቀ።
መብረቅ ነው።
እንዴ መብረቅ ቢያንስ የሆነ ድምፅ ነው።
እንግዲህ ሞክሬ ነው።
ታሪክ አይመጣልኝ።
አታስፈራሪ።
በጣም ቀላል ነው።
Church።
በቃ ከአንዳንድ ይሄ የማን አገላለጽ ነው? አገላለጽ ነው እንድትመልሽ ያደረግሽ። እሺ ቀጥይ አንቺ።
በድምጽ መጠቀም ይቻላል እንዴ?
ይቻላል።
ታዲያ እንዴት ነው የምገልጸው? ይሄ በጣም ከባድ ነው።
እስቲ ሞክሪ።
ምንም በድምጽ ማውራት አይቻልም።
አይቻልም።
ይሄን መግለጽ በጣም
ደጋግማ ነው።
በጣም ከባድ ነው።
እስቲ ዝም ብለሽ አንቺ በመጣልሽ ሞክሪውና።
ኦ ማይ ጋድ፣ አይ ካንት። በጣም ከባድ ነው። ወይ እሺ ልቀይረው።
እሺ። መስታወት። ስልክ ከፍቶ selfie selfie።
ጥሩ እንትን ሄደሻል። ሰልፊ ግን አይደለም።
በስልክ ራስን ማየት፣ ካሜራ መቅረጽ።
ግን ምን?
ቪዲዮ እንዲህ እንዲህ እንዲህ።
ልክ እኮ ነሽ።
እኮ ቪዲዮ
የሚደረግ ነገር almost ነገርኩሽ እኮ።
መቅረጽ እኮ ካሜራ መቅረጽ፣ ቪዲዮ መቅረጽ። ጋሪ በቃ።
iPad።
በምንም ላቋጭ።
ግን እኮ already ብለሻል፣ ደርሰሽበት ነበረ።
ደርሼበታለሁ። አዎ። እሺ።
What? ግሉኮስ።
ግሉኮስን አውቀሽዋል አይደል? እኮ ምን ለማለት ነው?
ሆስፒታል።
አገላለጽ ነው። አሁን ሆስፒታል እንዴት ትገልጸዋለሽ? እሺ ቀጥይ። እንደዚህ አልሽ። ማስመር ነው።
እኔ ብሆን መልሰው ነበር።
እሺ።
እሺ፣ እንደዚህ እንደዚህ ያለ ነገር።
አራት ማዕዘን ምንድን ነው? አራት ማዕዘን አልኩኝ። ሶስት ማዕዘን።
ያለ ነገር። እሺ፣ መሀል ላይ እንደዚህ ያለው አይደለም።
Diamond?
እሺ፣ ይሄ ከዚህ ቤት እሺ፣ ከጣራው ጀምረሽ እንደዚህ መሀል ላይ ያለው ከዛ እንደዚህ ያለ ነገር።
ምንድን ነበረ ይሄ የሚባለው? የቤት መደገፊያ ምንድን ነበረ?
እኮ እሱ ኖሮ ሙሉ ነው የምትጠሪው፣ ሙሉ ነው የምትጠሪው።
ጎጆ ቤት?
አይደለም፣ ግን ተቃርበሻል።
እሺ።
ሙሉን ስሙን ነው የምትነግሪኝ እኮ።
ጎጆ ቤት እኮ ጎጆ ቤት ብዬ።
ጎጆ ቤት።
እሺ፣ አላውቀውም።
ትንሽ ሞክሪ፣ ተቃርበሻል እኮ። ልክ እንደ ቤት ማለት ነው። እንደዚህ መሀል ላይ ያለው ከዛ እንደዚህ የሚል ነገር።
ሰዓት አለቀ።
ድንኳን።
በኢየሱስ፣ ጭራሽ አልመልሰውም ነበር።
Almost ግን ነግሬሻለሁ። አይ ነው ጥያቄ።
አንቺ ሞክረሸዋል። እሺ።
ወጥመድ።
እኔ ይኸውልሽ ስለማሳይሽ
I know.
ስዘምር እኔ አሜን ነው።
አሜን። I receive it.
ፕሮግራም መምራት፣ አንቺ ስትዘምሪ worship ማስደረግ፣ ስብሰባ፣ ደረጃ፣ ቤተ ክርስቲያን፣ መድረክ።
ቦታው፣ አሳዘንሽኝ። ነግሬሽ ነው almost መናገር ተናገርኩ እኮ መድረኳ አጨብጭቤልሻለሁ።
እኔ ብቻ ነው የመለሰው። እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። ከፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ። እንግዲህ ተመልካቾቼ ተመልሰን መጥተናል። አሁን ደግሞ የመጨረሻው ፕሮግራማችን የሚሆነው የፕሮግራማችን ዋና ሀሳብ የሆነው life sharing ነው፣ ማለት ከእሷ የምንማማርበት ጊዜ ነው። ዮርዲዬ እዚህ ቦታ ስትደርሺ ዝም ብለሽ ዘለሽ አልደረስሽም አይደል? በትምህርት ሊሆን ይችላል፣ በስራ ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ አንቺ ባለሽ በህይወትሽ በ life style ሽ ሊሆን ይችላል። የሆነ ቦታ ስትደርሺ ዝም ብለሽ አልደረስሽም እና ከዚህ ካሳለፍኩባቸው ከስራ ህይወትሽ ሊሆን ይችላል or ከአገልግሎትሽ፣ ግን ከሁሉ ህይወትሽ በተለየ ከዚህ ህይወት ሰው ይህንን ህይወቴን ያለፍኩበትን መንገድ ሰው ቢሰማው ይማርበታል የምትዩን ነገር በትንሹ እንድታካፊ ነው እንግዲህ እዚህ ስቱዲያችን ድረስ የጠራንሽ።
በጣም አመሰግናለሁ። ትልቅ እድል ነው የራሱ በጣም።
በጣም እሺ።
ያው እግዚአብሔር ይመስገን የእውነት በጣም thank you። Share የማደርገው ነገር ምንድን ነው? የትኛውንም ነገር achieve እንድታደርጊና እንድትደርሺ የሚያደርግሽ እግዚአብሔር ነው። በመጀመሪያ በመሰረቱ እግዚአብሔር ነው። ከዛ በኋላ ግን ከአንቺ ትጋት ያስፈልጋል፣ passion ያስፈልጋል፣ commitment ያስፈልጋል። እና አንድ ቦታ ላይ ደርሳለሁ ብለሽ ስታስቢ፣ ያው አሁን ስለ አገልግሎቱ እናውራና እኔ አሁን ስለ አገልግሎቴ ነው share ላደርግ የምችለው። አንድ ቦታ ላይ ደርሳለሁ ብለሽ ስታስቢ ግብ ታስቀምጫለሽ አይደል? ለምሳሌ ዘማሪነት ከሆነ ግብ ታስቀምጫለሽ። ግብሽን አስቀምጠሽ እዛ ግብ ላይ ለመድረስ መንፈሳዊ ነገሩ እንዳለ ሆኖ physically ደግሞ ከአንቺ የሚጠበቁ ነገሮች አሉ። እግዚአብሔር የሚያደርግልሽ፣ እግዚአብሔር የሚሆንልሽ ነገር፣ እግዚአብሔር የሚሰጥሽ ነገር እንዳለ ሆኖ አንቺ ደግሞ ማድረግ ያለብሽ ነገር አለ። ተኝተሽ በአንድ ሌሊት ጠዋት ስትነሺ ሽክርክር ብለሽ የሆነ ነገር መሆን የሚባል ነገር የለም። ለሁሉም ለህይወት ራሱን የቻለ calculation አለ። ከነዛ መካከል አንዱ ደግሞ ቅድም እንዳልኩሽ በጣም ትጋት ወሳኝነት አለው። ግብሽ ላይ ለመድረስ፣ ያየሽው ነገር ላይ ለመድረስ መትጋት አለብሽ። ማጥናት ካለብሽ ማጥናት አለብሽ። Vocal መስራት ካለብሽ፣ መዝሙር መጻፍ ካለብሽ፣ መማር ካለብሽ፣ ማድረግ ያለብሽን፣ መክፈል ያለብሽን ዋጋ ሁሉ መክፈል አለብሽ። እዛ ቦታ ላይ እስክትደርሺ ድረስ ትጋት በጣም አስፈላጊ ነው። ከዛ ደግሞ commitment በጣም አስፈላጊ ነው። ምን ማለት ነው? ያንቺ ትጋት ይሄ ከስሜት የመነጨ መሆን የለበትም ማለት ነው። Like ለ2 ሳምንት ተነቃቅተሽ እንደዛ ሆነሽ አታውቂም። ስፖርት እሰራለሁ ምናምን ቲና የሆነ ነገር አደርጋለሁ ቲና በዚህኛው ሳምንት በጣም committed ሆነሽ አሪፍ ሆነሽ ሌሊት እየተነሳሽ ምናምን ትሰሪያለሽ። ልክ next ሳምንት ሲመጣ ትንሽ ታረፍጃለሽ። Next ሲመጣ completely እንደውም ረስተሽው እግርሽን ሰቅለሽ ትተኛለሽ። እና የሆነ ነገር ስንጀምር ለጀመርንለት ነገር ከትጋት ያለፈ ትጋታችንን የሚያስቀጥልልን ደግሞ commitment ኣችን ነው። ራሳችንን ዲሲፕሊን ማድረግ ማለት ነው። ራሳችንን ስነ ስርዓት አስይዘን፣ ራሳችንን ገዝተን፣ ወጥረን እዛ ነገር ላይ በጣም committed ሆነን መስራት አለብን። እነዚህ commitment ና ትጋት እንዳለ ሆኖ ደግሞ passion ደግሞ ያስፈልጋል። Commitment ንም ትጋትንም ደግሞ drive የሚያደርግ አንድ ኃይል አለ። ያ ኃይል ደግሞ passion ይባላል። ያ ይሄ እንትን እሆናለሁ ብለሽ ዘማሪ እሆናለሁ፣ ሰባኪ እሆናለሁ ሊሆን ይችላል። Target ኡ አንድ የሆነ ያስቀመጥሽው target አለ። ያን እዛ target ላይ ለመድረስ እንድትተጊና በጣም committed እንድትሆኝ የሚያደርግሽ passion አለ። እዛ passion ሽ ላይ ደግሞ ከቅድም እንዳልኩት ከስሜት የመነጨ ሳይሆን በጣም ከልብሽ የሆነ passion ያስፈልግሻል። እነዚህ ሶስት ነገሮች ካሉሽ የትም ቦታ የትም ቦታ ይደረሳል ማለት ነው። ብዙ ሰዎች ግን ወይ ሙዚቀኛ መሆን ይፈልጋሉ፣ ሙዚቃ ይወዳሉ፣ passion ነው ያላቸው እንጂ ትጋት የላቸውም፣ commitment የላቸውም፣ ዋጋ አይከፍሉም። ዋጋ ሳትከፍዪ ደግሞ ማንም የትኛውም ስኬታማ የሆነ ሰው ዋጋ ሳይከፍል ሳይላላጥ የሆነችም ብትሆን በህይወቱ የሆነም ቢሆን testimony ሳይኖረው ዝም ብሎ ዘማሪ የሆነ፣ ዝም ብሎ የሆነ ነገር ውጤታማ የሆነ ሰው የለም። ስለዚህ anybody ይሄንን show የሚመለከት ሰው የያዘውን ነገር በደንብ አጥብቆ እንዲይዝ በ passion። Passion ብቻውን ደግሞ ምንም አያደርግም። Commitment ና ትጋት እንዲጨምሩበትና ያዩት ነገር ላይ እስከሚደርሱ ድረስ ያለማቋረጥ የትኛውንም ዋጋ ቢያስከፍል እንኳን በትጋት መቀጠል። ከዛ እግዚአብሔር መቼ እንደሚመጣ አናቅም። Promotion የሚሰጠው እግዚአብሔር ነው፣ ሰው አይደለም። ቲፎዞ ስላለሽ፣ ጎበዝ ተናጋሪ ስለሆንሽ፣ ጎበዝ ዘማሪ ስለሆንሽ ምናምን አይደለም። Promotion ከእግዚአብሔር ዘንድ ነው። የሚያወጣ እግዚአብሔር ነው። መድረክ የሚሰጥ እግዚአብሔር ነው። እሱ ነው በቃ ሁሉንም የሚያዘጋጅልሽ እግዚአብሔር ነው። እሱ በሚሰራበት ቀን ገንዘብ የሚያደርግሽ እግዚአብሔር ነው። ከአንቺ የሚጠበቀው ሁል ጊዜ በቦታሽ ላይ በትጋትና በ commitment እግዚአብሔርን መጠበቅ። የሆነ ጊዜ ላይ እግዚአብሔር shine አድርጎሽ ገልጦሽ ራስሽን ታገኘዋለሽ ማለት ነው። አንደኛ የምናገረው ለሚሰሙኝ ለማንኛውም ሰው ይሄንን ነው። ሁለተኛ ነገር ደግሞ ከምንም ነገር በላይ ማንም ሰው፣ አሁን ስለ አገልግሎቱ ስለሆነ እያወራን ያለ ነው፣ focus አድርጌ በአገልግሎቱ ዙሪያ ነው የማወራው። ከምንም ነገር በላይ እግዚአብሔር እኛን ነው የሚፈልገው ከአገልግሎታችን ይልቅ። እና ሰው አገልግሎት እንዳይወድ፣ አገልግሎት እንደ ትርፍ ነገር እንዲያየው፣ እሱን መጀመሪያ ስትወጂው፣ እሱን መጀመሪያ ስትፈልጊው፣ ከእሱ ጋር እውነተኛ እና ጤናማ የሆነ fellowship ሲኖርሽ፣ የፍቅር ህይወት ሲኖርሽ፣ የጓዳ ህይወት ሲኖርሽ፣ እግዚአብሔር ደግሞ በጣም ለእሱ simple ነው በአደባባይ ሲያወጣሽ። እና መቼ ወደ አባታችን እንደምንሄድ አናቅም፣ ወይም ደግሞ እሱ መቼ እንደሚመጣ አናቅም። ስለዚህ እሱን የሚያስደንቀው wow ልጄ ምናምን ብሎ የሚገረመው በእኔ አገልግሎት አይደለም። ስንት መድረክ ላይ ቆመች፣ ስንት አልበም ሰራች ምናምን ምናምን ብሎ አይደለም የሚደነቀው። እግዚአብሔርን የማስገርመው፣ ፈገግ የማሰኘው ከእሱ ጋር በማሳልፈው time ነው። ከእሱ ጋር ያለኝ fellowship፣ ከእሱ ጋር ያለኝ የፍቅር ህይወት ነው። እና more ሰው፣ ሁሉም ሰው የአባትና የልጅ ግንኙነት እንዲኖረው፣ አባቱን በጓዳ እንዲያውቅ፣ እንዲያወራው፣ የእግዚአብሔር ቃል ሲናገር በጎቼ ድምፄን ይሰማሉ አይደል የሚለው? ሁላችንም ከእሱ ጋር ድምፁን እንድንሰማ ታድለናል። ድምፁን እንዲሰሙ፣ እንዲጫወቱ፣ እንዲያወሩት፣ የጓዳ ህይወት እንዲኖራቸው፣ አገልግሎት ደግሞ ፍቅር መግለጫ እንዲሆን፣ ትርፍ ነገር እንዲሆን ነው የምመክረው። ለእኔ እንደዛ ስለሆነ ህይወቴ ነው share የማደርገው። ይሄ ነው ልል የምችለው። በዚሁ ካላቋረጥሽኝ ልቀጥል እችላለሁ።
አይ፣ በጣም ደስ የሚል ድንቅ መልእክት ነው ያስተላለፍሽው። ለእነሱ ብቻ ሳይሆን ለእኔም ትምህርት ነው የሆነኝ። ብዙ ጊዜ እንደው ለማለት ያህል ከአንቺ ህይወትም የተማርነውም ቢሆን ብዙ ሰዎች ስኬትን ይፈልጋሉ፣ እንዳልሽው የሆነ ቦታ መድረስ ይፈልጋሉ፣ ትጋትን ግን አይፈልጉም። By the way ማለት ነው። ለምሳሌ አንድ ሰው ዝም ብሎ ተነስቶ ሀብታም ሲሆንና ሰርቶ ሀብታም ሲሆን፣ process ኡን አልፎበት ማለት ነው፣ ሀብታም ሲሆን የሚያጣጥመው መንገድ እኩል አይደለም። ይሄ በምድራዊው ነገር ነው የምነግርሽ። እና የትኛውም ነገር ላይ ትጋት ሰተነው፣ ራሳችንን ሰተን፣ ጊዜያችንን ሰተን፣ በቃ ሁለንተናችንን ሰተን የምናገኘው የሆነ የመጨረሻው ደረጃ እና ዝም ብለን ስናገኘው እኩል አይደለም። እና ይሄ መንገዱን ባንጠላው እንደው አንቺ ካልሽው ላይ ለመጨመር ያህል በጣም ደስ የሚል ድንቅ መልእክት ነው ዮርድዬ፣ በብዙ ተባረኪልኝ። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ። ማመስገን የምትፈልጊው ሰው ካለ ሁሉንም።
እግዚአብሔርን አመሰግናለሁ ይሄን opportunity ስለሰጠኝ፣ because የመልካም አጋጣሚዎች ሁሉ ባለቤት እግዚአብሔር ነው። By the way አይገርምም? እኛ ከኛ አይደለም፣ በቃ እኛ ስለቻልን፣ አሪፍ ተናጋሪ ስለሆንኩኝ፣ ጥሩ ዘማሪ ስለሆንኩ ምናምን አይደለም፣ ግን እግዚአብሔር ነው አጋጣሚ ሁሉ የሚፈጥረው። እግዚአብሔርን thank you እላለሁ። ከዛ ቃል ሾውን አንቺን ስለጠራሽኝ thank you ማለት እፈልጋለሁ። ወዳጆቼን፣ ቤተሰቦቼን ሁሉ thank you እላለሁ። ሌላ ብዙ ነገር ተናግሬያለሁ፣ ግን በመጨረሻ የማስተላልፈው ነገር በእኛ ዘመን በጣም እንግዲህ ከብዙ ወጣቶች ጋር ስለማሳልፍ የማየውን ነገር ስነግርሽ በጣም ብዙ ሰው ከመንፈስ ቅዱስ ጋር የግል የሆነ ህብረት የለውም። መንፈስ ቅዱስ ሩቅ ነገር ነው። የሆነ ጉዳይ አስፈጻሚ፣ የሆነ ተላላኪ፣ የሚረዳ፣ ሞገስ የሚሰጥ፣ ልክ አገልግሎት ልንወጣ ስንል ኃይል የሚሆን፣ favor የሚያደርግልን ምናምን እንደ ተላላኪ ነገር እንጂ እንደ ህይወት ዋና አካል፣ እንደ እግዚአብሔር፣ እንደ አምላክ ቦታ የለውም በብዙ ሰዎች life ውስጥ። Even ቤተ ክርስቲያን ውስጥ Holy Spirit ወደ ጎን ያለበት situation ነው ያለው።
ወደ ጎን ይዞ
ግን መንፈስ ቅዱስ ለሁላችንም የእግዚአብሔር ቃል እንደሚለው ረዳት ሊሆነን፣ ጓደኛ ሊሆነን፣ መካሪ ሊሆነን፣ leader ሊሆን፣ guide የሚያደርግ ሊሆን፣ በመንፈሳዊ ህይወት የሚያሳድግ፣ እውነተኛ Christianity ን እንድንኖር የሚረዳ ሊሆን፣ ሊቀርበን እና ደግሞ አብሮን ሊኖር የመጣ ነገር ነው። አይገርምም? እና ከአብ የሚሰማውን፣ ከላይ የሚሰማውን ሁሉ የሚነግረን፣ ሚስጥርን ሁሉ የሚገልጥልን አካል ነው። የህይወታችን አንዱ አካል ነው። አምላክ ነው። እግዚአብሔር ሆኖ ግን ከኛ ጋር የሚኖር ነው። ገባሽ? እና ብዙ ሰዎች ግን ያንን experience እያደረጉት አይደለም። የሆነ ነቢይ ወይም የሆነ ሰውዬ፣ የሆነ ፓስተር ነገር፣ የሆነ level ላይ የደረሰ ሰው ብቻ ነው ሁሉን የሚሰማ፣ ሁሉን የሚያይ፣ ሁሉን የሚያውቅ። ግን ሁላችንም የእግዚአብሔር ልጆች ነን። ሁላችንም ይሄንን መንፈስ ቅዱስ ተቀብለናል። So በጓዳችን፣ በ relationship ኣችን፣ በትዳር፣ ከልጆቻችን ጋር ባለን ህብረት፣ በሁሉም ነገር መንፈስ ቅዱስን እንድናቀርበው፣ ጓደኛ እንድናደርገውና እንድንጠቀምበት፣ ከምናረጋቸው ነገሮች ይልቅ እሱን እንድንወደው፣ like ከአገልግሎት፣ ከስራ፣ ከ relationship ይልቅ Holy Spirit የመጀመሪያውን ቦታ እንዲይዝ ለማስታወስ እወዳለሁ። Thank you so much.
በጣም ነው የማመሰግነው። እኔም እዚህ ስቱዲዮ ድረስ መጥተሽ፣ ጊዜሽን ሰውተሽ፣ በሰዓትሽ ተገኝተሽ እንደዚህ አይነት ቆንጆ ቆይታ እንድናደርግ መልካም ፈቃድሽ ስለሆነ በጣም ደስ ይለኛል። በብዙ ተባረኪ።
አሜን።
እንግዲህ ተመልካቾቼ ጥሩ ቆይታ አድርገናል። ሳምንት ደግሞ ከሌላ እንግዳ ጋር ተመልሼ እመጣለሁ። እስከ ሳምንት መልካም ሳምንት።